በተባበሩት አረብ ኤሚሬቶች የምትገኙ ኢትዮጵያውያን ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ ዛሬ የገባሁት አጠር ያሉ መልእክቶችን ለማስተላለፍ ነው። እንግዲህ እንደሚታወቀው ህጋዊ ሰነድ፣ ህጋዊ የጉዞ ሰነድ ወይንም ህጋዊ የመኖሪያ ፈቃድ የሌላቸው ኢትዮጵያውያን መረጃ የማሰባሰብ ምዝገባ ከ February 23 ቀን ጀምሮ እየተካሄደ መሆኑ የሚታወቅ ነው። እንግዲህ እንደሚታወቀው የኢትዮጵያ ቆንስላ ጽሕፈት ቤት ዜጎቻችን ካላስፈላጊ የትራንስፖርት ወጪ እንዲድኑ በማሰብ ነገሮችን በጣም ቀላል በማድረግ ኢትዮጵያውያን ወገኖቻችን የኢትዮጵያ ቆንስላ ባዘጋጀው ፎርም ወይንም ቅጽ ቤታቸው ወይንም ቅርብ በሚገኘው የ typing center የቆንስላ ጽሕፈት ቤት መምጣት ሳያስፈልጋቸው እዛው ሞልተው እንዲልኩ በማሰብ ትናንትና በ February 24 ማለት ነው በፌስቡክ ገጻችን የተላለፈ መሆኑ የሚታወቅ ነው። እንግዲህ እሱን ግልጽ ለማድረግ ነው ዛሬ የገባሁት። ተደጋጋሚ የተጠየቁ ጥያቄዎችም አሉ እሱን በተመለከተ እነሱንም ግልጽ አደርጋለሁ ማለት ነው። እንግዲህ በዚህ screen ላይ እንደምትመለከቱት ሶስት አይነት ቀለማቶች አሉ፣ እነዚህ መረጃዎች የሚሰበሰቡበት ማለት ነው። እነዚህ ሶስት ቀለማቶች ላይ አራት የዋትሳፕ ስልክ ቁጥሮች አሉ። እንግዲህ የመጀመሪያውን ስናይ በአረንጓዴው ቀለማቶች ላይ ያለው የመረጃ አሰባሰብ ዘዴ የሚሆነው ወገኖቻችን እንግዲህ ፓስፖርታቸው በእጃቸው ያሉትን ብቻ የሚመለከት ነው። ይሄ ፓስፖርት ያለቀ ሊሆን ይችላል፣ አገልግሎቱ ጊዜው ያበቃ ሊሆን ይችላል፣ ወይንም አገልግሎቱ ያላበቃ ሊሆን ይችላል። ግን ዋናው ፓስፖርት እጃቸው ላይ ያሉትን ብቻ ነው የሚመለከተው። እንግዲህ ይሄ አረንጓዴው ቀለም የተቀለመው ማለት ነው። እነሱም ሁለት ይህንን መረጃ የሚሰበስቡ አካላቶች አሉ። አቶ ተረፈ ቡርቃና አቶ መስፍን በኃይሉ ናቸው። እነሱም ዋትሳፕ ስልክ ቁጥር ይኖራቸዋል። ዋትሳፕ ስልክ ቁጥራቸው የአቶ ተረፈ ቡርቃ 050 87 35 699 ይሆናል። የአቶ መስፍን በኃይሉ ደግሞ 055 85 42 383 ይሆናል ማለት ነው። እነዚህ እንግዲህ አሁን በድጋሚ ግልጽ ለማድረግ እንደገና እዚህ ሁለቱ ዋትሳፕ ስልክ ቁጥሮች ላይ መላክ ያለባቸው ፓስፖርት በእጃቸው ላይ የሚገኝ ብቻ ናቸው። ሌሎቻቸው ሌላ መረጃ ምናምን የሌላቸው ቢልኩ ተቀባይነት አይኖረውም ማለት ነው። ስለዚህ ፓስፖርት በእጃችሁ ላይ ያለ አገልግሎቱ ያበቃ ወይንም ያላበቃም ሊሆን ይችላል። ምንድነው ማድረግ ያለባችሁ? እንግዲህ አሁን screen ላይ የማወጣው ፎርም ወይንም ቅጽ ይኖራል። እሱን ምንድነው ማድረግ ያለባችሁ? እሱን ፎርሙን ትሞሉትና ፎቶአችሁን በማያያዝ በተጠቀሰው ሁለት ስልክ ቁጥሮች ዋትሳፕ ትልካላችሁ ማለት ነው። ከዛ ሁለተኛው አካሄድ የሚሆነው ምንድን ነው? ፓስፖርታችሁን በጥሩ ካሜራ አንስታችሁ ሁለተኛውን መረጃ በዛው ስልክ ቁጥር ትልኮታላችሁ ማለት ነው። አንድ ማሳሰብ የምፈልገው ልክ ዋትሳፑ ላይ ሁለቱንም እነዚህ መረጃዎች ፎርሙ የተሞላውን ፎርምና ፓስፖርቱን ከላካችሁ በኋላ ጨርሳችኋል ማለት ነው። እንትናችሁን የላካችሁት መረጃ ትክክል ከሆነ ምንም አይነት ምላሽ አይደርሳችሁም ማለት ነው። ስለዚህ እንግዲህ በጣም ብዙ ኢትዮጵያውያን ስለሚልኩ በዚህ በዋትሳፕ ቁጥሮች ላይ ሁሉንም ደርሶናል ብሎ ለማስተናገድ የሚከብድ ስለሚሆን የፌስቡክ page ኣችንን ተከታተሉ። ልክ ማስታወቂያ እናወጣለን፣ እሱን ተከታተሉ ማለት ነው። ሁለተኛው ያለው በዚህ በ screen ኑ ላይ የምትመለከቱት ቢጫ የተቀለመው ነው። እነሱ ደግሞ ፓስፖርት የሌላቸው ነገር ግን እናንተነታችሁን የሚገልጽ መረጃ ያላችሁ የኤሚሬትስ ID copy ሊሆን ይችላል፣ የኢትዮጵያ የመታወቂያ ሊሆን ይችላል። ማንኛውም እናንተነታችሁን ሊገልጽ የሚችል ሰነድ ያላችሁ እንትኑን ቅጹን ትሞላላችሁ። ከዛ በኋላ ፎቶአችሁን ቅጹ ላይ ታያይዛላችሁ። ይሄኛውን ያላችሁን መረጃ ብላችሁ ያሰባችሁትን ነገር እሱን ለአቶ ፋንታዬ 052 64 09 011 በሚለው የዋትሳፕ ቁጥር ትልኩለታላችሁ ማለት ነው። ይሄንን ቁጥር ለአቶ ፋንታዬ መላክ ያለበትን ለአቶ ተረፈና ለአቶ መስፍን በኃይሉ በጭራሽ መላክ የለባችሁም ማለት ነው።
ስለዚህ እዚህ ጋር ፓስፖርት ያላችሁ መላክ አትችሉም ወደ አቶ ፋንታዬ። ስለዚህ እዚህ አረንጓዴ ውስጥ ያላችሁ ፓስፖርት ያላችሁ መላክ ያለባችሁ አረንጓዴው ላይ የተጠቀሱት ዋትሳፕ ቁጥሮች ብቻ ነው። ቢጫ ላይ የሚመለከታችሁ ቢጫ ላይ ያለው የዋትሳፕ ስልክ ቁጥር ብቻ ነው የሚመለከታችሁ ማለት ነው። እንግዲህ ሶስተኛው ላይ የሚገኘው የወይዘሪት ዘቢባ ዲላሞ ዋትሳፕ ምንም አይነት መረጃ የሌላችሁ ወገኖቻችንን ነው ማለት ነው። እሱ ምንድነው ማድረግ ያለባችሁ? ቅጹን ከላይ አሁን በዚህ በ screen ላይ የማሳያችሁ ይሆናል። እሷን ፎርሟን ትሞላላችሁ። ከዛ በኋላ ፎቶአችሁን attach አድርጋችሁ እዛ እንትኑ ላይ በማስቀመጥ ቅጹ ላይ ያስቀምጣችሁ የፎቶ ቦታ አለችው። ፎቶ አንስታችሁ ዋትሳፑን መላክ ማለት ነው። ጨረሳችሁ። ይሄን ከጨረሳችሁ በኋላ ሌላ ምንም የሚያስፈልግ ነገር የለም ማለት ነው። ምንም መረጃ የሌላችሁ፣ ምክንያቱም ይሄ መረጃ የሌላችሁ ምንድነው የሚደረገው? ወደ ኢትዮጵያ የኢሚግሬሽን ተልኮ ፓስፖርታችሁ ይፈለጋል ማለት ነው። ስለዚህ ብዙ ስራ ስላለው በተቻላችሁ አቅም መረጃችሁን ለማግኘት ብትሞክሩ ነገሮችን በጣም ስለሚያቀላቸው በተቻላችሁ መጠን ቢያንስ ቢያንስ ቢጫው ላይ ለመሆን ሞክሩ። ምክንያቱም እንደነገርኳችሁ የሶስተኛው በቀዩ ላይ የተጠቀሰው ዋትሳፕ ሌላ ተጨማሪ ስራ በኢትዮጵያ ቆንጽላ በኩል ስለሚሰራ ትንሽ ሂደቱን ሊያዘገየው ስለሚችል በተቻላችሁ መጠን ከኢትዮጵያም ቢሆን ዋትሳፕ እያስላካችሁ ዶክመንታችሁን ማግኘት ይኖርባችኋል ማለት ነው። ያንን ሁሉ ነገር አርጋችሁ ካልተሳካላችሁ ግን ሶስተኛውን ትጠቀማላችሁ ማለት ነው። ሌላ እንግዲህ በተደጋጋሚ የተጠየቁ ጥያቄዎች አሉ። እነዛ ጥያቄዎቹን ግልጽ ለማድረግ ያክል የመጀመሪያው ጥያቄ የተጠየቀው ምንድነው? ይሄ የቅጽ በፌስቡክ ገጻችን ከመውጣቱ በፊት February 23 እና February 24 የተሞሉ ቅጾች አሉ። በቆንጽላ ግቢያችንም እንደገና ፎርሙንም በእጃችን ሰጥተናችሁ የሞላችሁ ልጆች ማለት ነው። የሞላችሁ ልጆች already ሞልታችኋል። ምንም የሚያስጨንቃችሁ ነገር የለም። ወደዚህም በዚህም ዋትሳፕ ላይም መላክ አይጠበቅባችሁም ማለት ነው። ስለዚህ ምንም የሚያስጨንቃችሁ ነገር አይኖርም። ሌላው ሁለተኛው ጥያቄ የተጠየቀው ምንድነው? ኢትዮጵያ የሚገኙ ዜጎቻችንን ይመለከታል ወይ ነው። ይሄ ኢትዮጵያ ያሉትን አይመለከትም። የሚመለከተው እዚህ በተባበሩት አረብ ኤሚሬቶች የሚገኙ ኢትዮጵያውያን ብቻ ነው። እንግዲህ ሌላ ተጨማሪ ጥያቄዎች ካላችሁ በቅርብ ጊዜ በፌስቡክ ገጻችን ተከታተሉና live በመግባት ጥያቄና መልሶችን ግልጽ ለማድረግ ጥያቄዎችን እንቀበላለን። ከዛ እዛው መልሶቹን በዛው live እንመልስላችኋለን ማለት ነው። እንግዲህ ተጠባበቁን። በተጨማሪ ማስተላለፍ የምፈልገው የቴሌግራም ቻናል አለን። እሱ ላይ ገብታችሁ መረጃዎች ቶሎ ሊደርሳችሁ እሱንም የቻናላችን ቤተሰብ ብትሆኑ ተመራጭ ይሆናል። ምክንያቱም ከፌስቡክ ይልቅ እዛ ላይ ቶሎ መረጃ ስለሚደርስ ማለት ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
الله يجعلني على ظن الرفيق، وان طبت طيبي راه يجامل ومدي، وان طبت طيبي راه يجامل ومدي.
من عدانا إلى ثقلة حموله شقيق، أنا شقيقه وانثقل حمله قدي، أنا شقيقه وانثقل حمله قدي.
الله يجعلني على ظن الرفيق، وان طبت طيبي راه يجمل ومدي.
على تعدله لا يجعلني طليق، لا خيب الهقوة ولا أخلف وعدي.
لا حدته بقعة على درب المضيق، وازرى مقام عقب ما كان العدي، وازرى مقام عقب ما كان
استوجع وهو جس واستضيق، إذا بغى له شيء ما هو في يدي، إلى